ሰላም ጤና ይስጥልን ክቡራትና ክቡራን፣ እንዴት ቆያችሁን? ከቃለ ስፖርት የዜናው ቻናላችን ከሀገር ቤት እስከ ባህር ማዶ ለሰዓቱ የተመራረጡ አጫጭር ስፖርታዊ መረጃዎችን ልናስደምጣችሁ ተገኘን። Like አርጉ፣ አበረታቱን። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ ማጋራት ትችላላችሁ። Like፣ subscribe፣ share ማድረግ እንዳይረሳ። ዛሬ በርከት ያሉ የዝውውር መረጃዎችን ሰምተናል። በተለይም በታላላቆቹ የፕሪሚየር ሊግ ክለቦች ዛሬ ወሳኝ የሚባሉ የዝውውር መረጃዎችን ነው የሰማነው። በታላላቆቹ የፕሪሚየር ሊግ ክለቦች የትኛው ክለብ ተጫዋች ለማስፈረም ተቃረበ፣ የትኛውስ ተጫዋች እናንተ ወደምትደግፉት ክለብ ይመጣል የሚሉትና የዝውውር ነክ ጉዳዮችን እስከ ፕሮግራማችን ፍጻሜ ከእኛ ጋር ስትቆዩ ታደምጣላችሁ። የአውሮፓ ዋንጫ መርሃ ግብሮችም እንደቀጠሉ ናቸው። የአገር ቤት ርዕሰ ጉዳዮችም በስፖርታዊ መረጃችን የምናካፍላችሁ ነው የሚሆነው። ውድ ቤተሰቦቻችን ለአብሮነት ቆይታችን like ማድረግ በቂ ነው። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ላይ እንደዚሁ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን ከቃል ስፖርት የዜናው ቻናላችን ሀገራዊ መረጃዎችን እናስቀድም። በኢትዮጵያ ለመጀመሪያ ጊዜ የፉትሳል እግር ኳስ ፕሮጀክት ስልጠና በደብረ ብርሃን መሰጠት መጀመሩ ዛሬ ታውቋል። የኢትዮጵያ እግር ኳስ ፌዴሬሽን አክሴድ ከተባለ አንድ ግብረሰናይ ድርጅት ጋር በመተባበር በኢትዮጵያ ለመጀመሪያ ጊዜ የፉትሳል እግር ኳስ ፕሮጀክት ስልጠናን በደብረ ብርሃን መስጠት መጀመራቸው ነው ይፋ የተደረገው። የደብረ ብርሃን ከተማ አስተዳደር በባርሴሎና ከሚገኘው የካታላን ስፖርት ልማትና ትምህርት ተቋም ወይም አክሴድ ጋር በመተባበር በደብረ ብርሃን ከተማ የፉትሳል ታዳጊዎች ፕሮጀክት ተቋቁሟል። ፕሮጀክቱ 90 ወንድና 30 ሴት ታዳጊዎችን ከ13 ዓመትና ከ15 ዓመት በታች እንደሚያሳትፍም ነው የታወቀው። ይበል የሚያሰኝ ነው። ሌላኛው የአገር ቤት ጉዳያችን አቶ ጥጋቡ ትኩበት የኢትዮጵያ ንግድ ባንክ ስፖርት ማህበር የሜዳ ሰራተኛ ሲዳማ ቡና ከመቻል ግጥሚያቸውን በሚያከናውኑበት ወቅት የዕለቱ የጨዋታ ታዛቢ የሆነችውን ሳራ ሰይድን ስራቸውን እንዳይሰሩ በተደጋጋሚ በመጮህ ይላል ክሱ ስለመረበሻቸውና በጥበቃ ኃይል ከቦታው እንዲነሱ ስለመደረጋቸው ሪፖርት የቀረበባቸው ግለሰቡ የፈጸሙ ጥፋት በኢትዮጵያ ፕሪሚየር ሊግ የውድድር ደንብ መሰረት የ29ኛና 30ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ውድድር ግጥሚያዎችን ስቴዲየም ገብቶ እንዳይመለከቱ እንደታገዱ ተወስኗል። የፕሪሚየር ሊጉ አክሲዮን ማህበርም የማያዳግም እርምጃ መውሰዱን ቀጥሏል። በዚህ ጉዳይ ላይ አቶ ጥጋቡ በተደጋጋሚ በመጮህ የጨዋታ ታዛቢን ስለረበሹም የሁለቱ የመጨረሻ የፕሪሚየር ሊግ ጨዋታዎች ላይ ሜዳ እንዳይገኙ እርምጃ ተወስዶባቸዋል። ወደ ባህር ማዶ ሌሎች ተጨማሪ ስፖርታዊ መረጃችን ስናልፍ ዛሬ የእንግሊዝ ብሔራዊ ቡድን የፊት መስመር ተጫዋች ፊል ፎደን በአውሮፓ ዋንጫ ውድድር እየተሳተፈ ከሚገኘው የሶስቱ አናብስት ስብስብ በመልቀቅ ወደ እንግሊዝ መመለሱ ተገልጿል። የማንቸስተር ሲቲ ተጫዋች ፊል ፎደን የብሔራዊ ቡድን ስብስብ የለቀቀው አስቸኳይ የቤተሰብ ችግር ገጥሞት ነው በሚል ነበረ መረጃው የወጣው። በኋላም ላይ የእንግሊዝ እግር ኳስ ማህበር ይፋ እንዳደረገው ከሆነ ባለቤቱ ሶስተኛ ልጅ ለመውለድ ሆስፒታል መግባቷን ተከትሎ አጠገቧ ለመሆን የእንግሊዝ ብሔራዊ ቡድን ጀርመን የሚገኘውን ካምፕ ማለትም ብሔራዊ ቡድን ለቆ ወደ እንግሊዝ ተመልሷል። ስለሆነም እሁድ ተመልሶ የእንግሊዝ ብሔራዊ ቡድንን በጀርመን የሚቀላቀል ነው የሚሆነው። ፊል ፎደን ሶስተኛ ልጁን ባለቤቱ እንግዲህ ለመገላገል ሆስፒታል መግባቷን ተከትሎ ነው የእንግሊዝ ብሔራዊ ቡድን ስብስብ ለቆ ወደ እንግሊዝ የመጣው። ክርስቲያን ኤሪክሰን የሳይመን ኬር ሪከርድ በማሻሻል በዴንማርክ ብሔራዊ ቡድን ብዙ ጨዋታ ያደረገ ተጫዋች በመሆን ቀዳሚው ተጫዋች መሆን ችሏል። በተለይም ክርስቲያን ኤሪክሰን ትላንት ምሽት በነበረው የአውሮፓ ዋንጫ ላይ ሀገሩን ወክሎ ተሳትፏል። እንግዲህ በቢጫ ካርድ ብዛት ምክንያት ነበረ ሀገሩ ሁለተኛ ሆና ማለፍና ከጀርመን ብሔራዊ ቡድን ጋር በጥሎ ማለፉ እንድትደለደል የሆነው። በዚህ ምክንያት ተጫዋቹ በጨዋታው ላይ መሳተፉን ተከትሎ 133ኛ international ጨዋታውን ነው ለዴንማርክ ብሔራዊ ቡድን ያደረገው። ከዚህ በፊት ኬር በ132 ጨዋታ የዴንማርክ ከፍተኛ ጨዋታን ያደረገ ተጫዋች ነበር። አሁን ግን በክርስቲያን ኤሪክሰን እጅ ገብቷል። ወደ ዝውውር መረጃዎቻችን እንለፍ። የሃል ሲቲውን የክንፍ መስመር ተጫዋች ጀደን ፈለገንን ለማስፈረም ባርሴሎናዎች ጥረት እያደረጉ ነው። በተለይም ባርሴሎናዎች ጀደንን ማስፈረም የሚፈልጉት በውሰትና እንደዚሁም የመግዛት አማራጭ ባካተተ ውል ነው ተብሏል። በጉዳዩ ላይ ሃል ሲቲ የሚሰጠው ምላሽ ይጠበቃል። ሌላኛው ባየር ሙኒኮች የአማካይ ስፍራ ለማስፈረም በተለይም ከፕሪሚየር ሊጉ ከፉልሃም ፓሊኒያን እያሰሱ እንደሆነ ይታወቃል። ግን ነገሮች ጥሩ እየሆነላቸው አይገኝም፣ በተለይም ከዝውውር ሂሳብ ጋር በተገናኘ። አሁን ደግሞ ፊታቸውን ወደ ሌላኛው የአማካይ ስፍራ ተጫዋች ወደ ኤቨርተኑና የቤልጅየሙ international ተጫዋች አማዶ ኦናናን ፈልገዋል። ይህ ተጫዋች እንግዲህ ከባለፈው ዓመት ጀምሮ ስሙ ከአርሰናል ጋር ሲያያዝ ነበረ። ዘንድሮም በዚህም ክረምት በስፋት ከአርሰናል ጋር ሲያያዝ እንደነበረ ይታወቃል። የዝውውር ሂሳቡ 50 ሚሊዮን ዩሮ የሚገመተውን አማድ ኦናናን ለማስፈረም ከአርሰናል ጋር ፉክክር የገባው ክለብ ደግሞ ባየር ሙኒክ መሆኑ ተዘግቧል። የዘንድሮ የአውሮፓ ዋንጫ በጣም አነጋጋሪ ብዙ ነገሮች ያሉት ውድ ቤተሰቦቻችን፣ በተለይም በርካታ ግቦችን በማስቆጠር እንግዲህ ሁለት ብቻ ነው እስካሁን በየምድቡ ጨዋታ አንድ ተጫዋች ከሁለት ግብ በላይ አላስቆጠረም። ነገር ግን ሰባተኛ የራስ ላይ ግብ ተቆጥሯል። የምድቡን የመጨረሻ የምድብ አምስትና ስድስትን ጨዋታ ሳይጨምር ማለት ነው ሰባት ጎል ተቆጥሯል። በጣም አስከፊ ነው ይሄኛው ደግሞ በተለይም ራስ ላይ በሚቆጠሩ ግቦች ማለት ነው። ሌላኛው ጆናታን ታን በተመለከተ አሁንም ተጫዋቹ በባየር ሙኒክ ይፈለጋል። እሱም ምርጫው ባየር ሙኒክን መቀላቀል ነው። እስካሁን ስምምነት ላይ መደረስ አልቻለም በክለቡ ባየር ሌቨርኩሰን እና በሌሎች ክለቦች መካከል። ግን ከሳውዲ አረቢያን ፍላጎት ቢኖርም ተጫዋቹ ቅድሚያ የሚሰጠው ግን በተለይም የባየር ሙኒክን መቀላቀል ነውና እስካሁን በሁለቱ ክለቦች መካከል የሚደረገው ድርድር ከስምምነት መድረስ እንዳልተቻለ ነው ፋብሪዚዮ ሮማኖ ያስነበበው። አንቶኒዮ ኮንቴ ስለ ሮሜሉ ሉካኩ ሀሳባቸውን አጋርተዋል። በጣም ምርጥ አጥቂ ነው ብለው አወድሰውታል ሮሜሉ ሉካኩን። ምንም ጥያቄ የለውም፣ ስለሱ መናገር በጣም ቀላል ነው፣ ምርጥ ተጫዋች ነው ብሏል። ሁልጊዜም ቢሆን ማንኛውም ክለብ እንደ ሮሜሉ ሉካኩ አይነት አጥቂ ያስፈልገዋል። ስለሆነም እሱን በተቃራኒ መግጠም አንፈልግም፣ ስለሆነም ወደኛ እንዲመጣ እንፈልጋለን ብሏል። አሁን እየወጡ ባሉ መረጃዎች መሰረት ግን ሮሜሉ ሉካኩን በተመለከተ ኤሲ ሚላኖች ተጫዋቹን በተለይም ከቼልሲ በውሰት ለማስፈረም ድርድር መጀመራቸውም ታውቋልና ለዚህም ይመስላል አንቶኒዮ ኮንቴ በተቃራኒ እሱን መግጠም አንፈልግም፣ ወደ ቡድናችን እንዲቀላቀል እንፈልጋለን ብሏል። ሚላን ግን ከቼልሲ ጋር በውሰት ለማስፈረም ድርድር ላይ ናቸው። ቼልሲ ግን በዚህ ክረምት ተጫዋቹን ዳግም በውሰት ለመስጠት ያስባል ተብሎ አይጠበቅም። እዛው ናፖሊ ላይ ቆይተን አንቶኒዮ ኮንቴ ጠንከር ያለ መልእክት አስተላልፈዋል። በፍጹም ክቫራትስኬሊያ በዚህ ክረምት አይሸጥም ብለዋል። የቡድኑ ዳይሬክተርም የናፖሊው ዳይሬክተርም ዲላውሬንስ በፍጹም አይሸጥም ብለዋል እና በዚህ ክረምት እንዳታስቡት ብለዋል። ተጫዋቹ መልቀቅ ይፈልጋል። የፓሪሰን ጀርሜን በተለይም ዋነኛ ፈላጊ ናቸው የኬሊያን መባፔ ተተኪ እንዲሆንላቸው፣ በፍጹም ግን የመሸጥ ፍላጎት የላቸውም ተብሏል። አንቶኒዮ ኮንቴም ይህን አረጋግጧል። በፍጹም የማይሸጠው ተጫዋች ነው በዚህ ክረምት ብለዋል። ክቫራትስኬሊያ አባትና ወኪሉ ግን ልጄ በዚህ ክረምት ክለቡን መልቀቅ ይፈልጋል ማለቱ የሚታወቅ ነበረ። ቪኒሺየስ ጁኒየርም ለብራዚል ብሔራዊ ቡድን በ31 ጨዋታ ያስቆጠረው ሶስት ጎሎችን ብቻ ነው። ጎል ካስቆጠረም ድፍን አንድ ዓመት ሆኗል። በኮፓ አሜሪካ ሀገሩ ብራዚል 0-0 ነው በመክፈቻው ጨዋታ የተለያየችው። ግብ አላስቆጠረም። የመጨረሻውን ግብ ያስቆጠረው ከጊኒ ጋር ባደረገው የወዳጅነት ጨዋታ በፍጹም ቅጣት ምት ነበር። ከዛ በፊት በካታር የዓለም ዋንጫ ደቡብ ኮሪያ ላይ ጎል ካስቆጠረ በኋላ ይፋዊ በሆነ ጨዋታ ግብ ማስቆጠር አልቻለም፣ ወይም ደግሞ በውድድር ጨዋታ ላይ ግብ ማስቆጠር አልቻለም። የወዳጅነት ጨዋታ ላይ ነው ጊኒ ቢሳውም ላይ ግብ ያስቆጠረውና አስከፊ ቁጥር ይመስላል ለቪኒሺየስ ጁኒየር። ለሪያል ማድሪድ ሲጫወት ግን ግብ አስቆጣሪ፣ assist አድራጊ ከሚባሉት በቁጥር ከሚቀመጡ ተጫዋቾች ግንባር ቀደሙ እንደሆነ ይታወቃል። ግብን ካነሳን የዘንድሮ የአውሮፓ ዋንጫ ላይ በተለይ ምድብ 3 ደካማ የሆነው ምድብ ነው። ሰባት ግቦችን ብቻ ነው በዚህ ውድድር ያስቆጠረው። ከዚህ በፊት እንደዚህ አይነት ዝቅተኛ ግቦችን ያስተናገደው ምድብ የ2016ቱ ምድብ 3 ነበረ። አሁን በተመሳሳይ ምድብ 3 እንደዚህ አይነት ገጠመኝ ገጥሞታል። ዩሮ 2024 በምድብ 3 እንግሊዝ፣ ዴንማርክ፣ ስሎቫኒያና ሰርቢያ በድምሩ ሰባት ጎል ሲያስቆጥሩ የእንግሊዝ ብሔራዊ ቡድን ከዚህ ውስጥ ሁለቱን ብቻ ነው ያስቆጠረው። ከእንግሊዝ ብሔራዊ ቡድን እኩል እነ ኮዲ ጋክፖ ግብ አላቸው ሁለት ግቦችና የእንግሊዝ ብሔራዊ ቡድን አንድ በጁድ ቤሊንጋም ግብ እንዳስቆጠረ ይታወቃል የመጀመሪያውን ጨዋታ ሲያሸንፍ። ከዛ በኋላ ደግሞ በሃሪ ኬን ግብ አስቆጥሯል። ከዛ ውጭ ግብ ማስቆጠር አልቻለም። አንድ ጨዋታ 1-0፣ አንድ ጨዋታ 1-1 ተለያየ። የመጨረሻውን ጨዋታ የምድቡን 0-0 እንደተለያየ ይታወቃል። የባርሴሎናው ፕሬዚዳንት ላፖርታ የ24 ዓመቱን አርጀንቲና አጥቂ ዩሊያን አልቫሬስን ማስፈረም ፍላጎት እንዳላቸው ተናግሯል። በተጨማሪም እንደተገለጸው አልቫሬዝ ለአዲሱ ፕሮጀክታቸው ተስማሚ ነው ብለው አስበዋል። ግን ይህን ተጫዋች ከባርሴሎና ማዞር ከማንቸስተር ሲቲ ለማዞር ለባርሴሎና እጅግ ፈተና ነው የሚሆንበት። ተጫዋቹ ምርጫው ሪያል ማድሪድ ነው። ከዛም በላይ ደግሞ የዝውውር ሂሳቡ ከ100 ሚሊዮን ፓውንድ በላይ ነው የሚሆነና የፋይናንስ ችግር ያለበት ባርሴሎና ይሄን ተጫዋች ለማስፈረም በጣም ይቸግራል። ግን የባርሴሎናው ፕሬዚዳንት ላፖርታ እና ዴኮ በራሳቸው በተጫዋቹ በጣም ደስተኛ ናቸው። ከተሳካ ያመጡታል ተብሎ ይጠበቃል። ግን በፍጹም የሚሆን አይነት ዝውውር አይመስልም። የቀድሞ የአርሰናልና የፈረንሳይ አጥቂ ቲየሪ ዳንኤል ሄነሪም ቀጣዩ የዌልስ ብሔራዊ ቡድን አሰልጣኝ ለመሆን እጩ ውስጥ መግባቱ ተገልጿል። ሄነሪ የፍሬንች ሊግ ዋን ክለብ ሞናኮና ሞንትሪፔሌ ምክትል አሰልጣኝ ሆኖ መስራቱ የሚታወስ ነው። አሁን ላይ ፈረንሳይ ከ21 ዓመት በታች ቡድንን በፓሪስ ለሚካሄደው ኦሎምፒክ ውድድር እያዘጋጀ እንደሚገኝ ይታወቃል። የዌልስ ብሔራዊ ቡድን ባሳለፍነው አርብ ከ3 ዓመት ተኩል በኋላ ከአሰልጣኝ ሮብ ፔጅ ጋር በይፋ መለየቱ ይታወቃል። ዌልስ በቀጣዩ መስከረም ወር በኔሽንስ ሊግ ከቱርክ ጋር በሜዳዋ የምትጫወት ይሆናል። ለዛ ጨዋታ አዲሱ አሰልጣኝ እንዲሆናቸው የአርሰናሉ legend ቴሪ ዳኒ ሄንሪን በእጩነት መያዛቸውን የተጠቆመው። በአውሮፓ ዋንጫ የተመለከትነው በጣም አስከፊው አደጋ የሃንጋሪው ተጫዋች ነበረ። ፊቱ ላይ ከባድ የሚባል የአጥንት መሰበር እንዳጋጠመ ይታወቃል። በርናባስ ቫርጋ አሁን ካጋጠመው ጉዳት አገግመዋል። ሆስፒታልም ተመልክተው ነው ነበር። ተጫዋቹ ከቀናት በፊት ሃንጋሪ ከስኮትላንድን ባሸነፈችበት ጨዋታ ከባድ ጉዳት አጋጥሞት እንደነበር ይታወቃል። የ29 ዓመቱ ተጫዋች በርናባስ ቫርጋ ከስኮትላንድ ግብ ጠባቂም ጋር ነበረ ግጭት የገጠመው። ተጫዋቹ አሁን ላይ ከሆስፒታል በመውጣት በሃንጋሪ መኖሪያ ቤቱ ሆኖም ከጉዳቱ እንደሚያገግም የሃንጋሪ እግር ኳስ ፌዴሬሽን አስታውቋል። የሃንጋሪ ተጫዋቾችም ሆስፒታል ውስጥ ሆኖ ተጫዋቹ ከመውጣቱ በፊት ጥየቃ አድርገውለት ነበረ። ተጫዋቹ በጥሩ ጤንነት ላይ እንደሚገኝም ተዘግቧል። አሰልጣኙ በእርግጥ ለሕይወቱ የሚያሰጋ ነገር የለውም ማለታቸው የሚታወቅ ነበረ። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናል ላይ ናችሁ። ከወደ ፕሪሚየር ሊግ ወዳገኘነው በተለይም በእንግሊዝ ፕሪሚየር ሊግ እየተደረጉ ያሉ ዝውውሮችንና የቡድን ዜናዎችን የምናደርስበት ሰዓት ላይ ነን። Like፣ subscribe፣ share ማድረግ እንዳይረሳ። ዌስትሃም ዩናይትዶች ከሼፊልድ ዩናይትድ ግብ ጠባቂውን ዌስ ፎርደንግሃምን ማስፈረማቸውን በዛሬው ዕለት ይፋ አድርገዋል። እዛ ዌስትሃም ቤት ቆይተን ኖቲንግሃም ፎረስቶችም የዌስትሃሙን አጥቂ ሚሼል አንቶኒዮን ለማስፈረም ይፈልጋሉ ተብሏል። የጀርመኑ ክለብ አርቢ ሌፕዚግ ሌላኛው የተጫዋቹ ፈላጊ ነው ተብሏል። ዌስትሃም ዩናይትድ እስካሁን በተጫዋቹ ላይ ያለው ነገር ባይኖርም ይህን ተጫዋች ለማስፈረም ግን የፕሪሚየር ሊጉ ኖቲንግሃም ፎረስት እና የጀርመኑ ክለብ አርቢ ሌፕዚግ ፈላጊ ሆነው ብቅ ብለዋል የተባለው። ሌላኛው የእንግሊዙ ክለብ ክሪስታል ፓላስ በክረምት የዝውውር መስኮት ውስጥ ከዋና ዋና ኢላማዎቹ መካከል አንደኛው የጁድ ቤሊንግሃም ወንድም የሆነው ጆቢ ቤሊንግሃም ነው። ድርድር እየተካሄደ ይገኛል በሰንደርላንድ እና በክሪስታል ፓላስ መካከል። በተለይም እንደ ማይክል ኦሊስ ያለን ተጫዋቻቸውን already ለማጣት ከጫፍ ደርሷል። በእርግጥ በስምምነት ተጠናቋል ከባየር ሙኒክ ጋርና አንድ እሱን መተካት ይፈልጋሉ። ሁለተኛው ኢብሪቼ ኢዜን በተመሳሳይ አርሰናልን ጨምሮ በርካታ ፈላጊዎች አሉትና ክሪስታል ፓላስ የሜዳ ክፍሉን ለማጠናከር የጁድ ቤሊንግሃምን ወንድም ጆብ ቤሊንግሃምን ለማስፈረም ድርድር ላይ ናቸው። የጆብ ቤሊንግሃም የወደፊት እጣ ፈንታ በተጫዋቹ ውሳኔ ላይ የተመሰረተ ሲሆን በብዙ ክለቦች እየተፈለገም ይገኛል። በቀጣይ በዚህ ተጫዋች ዙሪያ አዲስ ነገር ይኖራል ተብሎ ነው የሚጠበቀው። ዛሬ በትልቁ ዴይሊ ሜል ይዞት የወጣው መረጃ ቼልሲ አጥቂ ለማስፈረም ፊታቸውን ወደ ስዊድናዊ አጥቂ የኒውካስል ዩናይትዱ ማለት ነው አሌክሳንደር ኢሳክ አዙሯል። ይፋዊ ጥያቄ አቅርበዋል። በሁለቱ ክለቦች መካከል ውይይቶች ተደርገዋል። ቼልሲ የስዊድን international ተጫዋች ለማስፈረም ፍላጎት በይበልጥ አሳይተዋል ነው የተባለው። አሌክሳንደር ኢሳክ ባሳለፍነው የውድድር ዘመን 25 ጎሎችን ያስቆጠረ ሲሆን በአውሮፓ ውስጥ ምርጥ season ካሳለፉ፣ በተለይም በተጠናቀቀው የውድድር ዓመት ምርጥ ጊዜን ካሳለፉ የ9 ቁጥር አጥቂ ውስጥ ተጠቃሽ ነው። የተጫዋቹ ዋጋ 2022 ላይ ኒውካስል ዩናይትዶች ከሪያል ሶሲዳድ ሲያስፈርሙት 63 ሚሊዮን ፓውንድ እንዳስፈረሙት ይታወቃልና እጥፍ ይሆናል ተብሎ ነው የሚጠበቀው። ምናልባትም እስከ 115 ሚሊዮን ዩሮ ሊጠይቁበት ይችላሉ ኒውካስል ዩናይትዶች። በአጠቃላይ ይህ ተጫዋች አስደናቂ የሚባል ጊዜን ካሳለፈ በኋላ በበርካታ ክለቦች አይን ውስጥ እንደገባ ይታወቃል። በተለይም አርሰናል ያስፈርመዋል ተብሎ በስፋት ስማቸው ቢያያዝም በተለይም አዲሱ አሰልጣኝ ኤንዞ ማሬስካ የፊት መስመራቸውን ለማጠናከር የኒውካስል ዩናይትዱን ስዊድናዊ አጥቂ አሌክሳንደር ኢሳክን በይፋ ጥያቄ አቅርበዋል። በቀጣይ የኒውካስል ዩናይትድ ምላሽ ይጠበቃል። ኒውካስል ዩናይትድ የፋይናንስ ችግር ያለበት የፕሪሚየር ሊግ ክለብ እንደሆነ ይታወቃል። ስለሆነም ተጫዋቾችን የመሸጥ ግዴታ አለበት። በርካታ ተጫዋቾችን ከመልቀቅ ደግሞ እንደዚህ ውድ ዋጋ ያላቸውን አንድ አሊያም ሁለት ተጫዋቾችን መልቀቅ ፋይናንሱን በደንብ ያረጋጋላታልና ጥሩ አማራጭ ሊሆን ይችላል። በቀጣይ የድርድሩን ውጤት ይፋ እናደርግላችኋለን። ሌላኛው ፋብሪዚዮ ሮማኖ ይፋ ያደረገው መረጃ የምዕራብ ለንደኑ ክለብ ቼልሲ ስፔንን ወጣት የፊት መስመር ተጫዋች ማርክ ጉዌን ከካታላኑ ክለብ ባርሴሎና ለማስፈረም ሙሉ ለሙሉ ከስምምነት ተደርሷል። ለስፔን ታዳጊ ብሔራዊ ቡድን የሚጫወተው ማርክ ጉዌ በሰማዮቹ ቤት እስከ 2030 የሚያቆየውን የ6 ዓመት ኮንትራትም ለመፈራረም ከስምምነት ነው የተደረሰው። ተጫዋቹ በባርሴሎና ውስጥ ያለው የውል ማፍረሻም 6 ሚሊዮን ዩሮ ብቻ መሆኑ በቀላሉ ተጫዋቹን እንዲያጣው አድርጎታል። ባርሴሎናዎች እንግዲህ ይህን ተጫዋች በ6 ሚሊዮን ዩሮ ብቻ ነው ያጡት። የ18 ዓመት የፊት መስመር ተጫዋች ነው፣ ማደግ ይችላል። ቼልሲዎች በጣም ትኩረት ያደረጉት ደግሞ ወጣት ተጫዋቾች ላይ ነው።
ካስታወሳችሁ እነ ዊሊያም ኢስታቪዮን አስፈርመዋል። ገና ታዳጊ ናቸው። ቼልሲ ምናልባትም ቶድ ቦህሊ ከዚህ በፊት እንደተናገሩት ልክ እንደ ፍሎረንቲኖ ፔሬዝ አይነት ቡድን እንገነባለን ብለዋል። ካስታወሳችሁ 2018 ላይ ነው ቪኒሺየስ ጁኒየር ሪያል ማድሪድን ታዳጊ ሆኖ የተቀላቀለው። አሁን ኤንድሪክን አስፈርመውታል በዛ form። የቼልሲውም ባለቤት በእንደዚህ አይነት መንገድ ወጣቶችን እየሰበሰበ ነው። ምናልባት ቼልሲ በሚቀጥሉት 2-3 ዓመታት ራሱን በደንብ አጠናክሮ ለውድድር የሚዘጋጅ ቡድን ይመስላል። ወጣቶች ላይ በደንብ ትኩረት አድርጓል። በእርግጥ የቼልሲ ደጋፊዎች ይህ ነገር አሳስቧቸው ነበረ። በተለይም ልምድ የሌላቸውን ተጫዋቾች እና ወጣት ተጫዋቾችን አምጥቶ እንደ ሲቲ፣ ሊቨርፑል፣ አርሰናል ያሉ፣ ማንቸስተር ዩናይትድ፣ ቶትናም ያሉ እንደዚህ ልምድ ያለውን ስብስብ የያዘን ቡድን በእንደዚህ አይነት ታዳጊዎች መግጠም ዋጋ ሊያስከፍል ይችላል በሚል የቼልሲ ደጋፊዎች ስጋት አላቸው። ግን በዛውም ልክ ደግሞ እንደ አሌክሳንደር አይሳክ ያሉ በፕሪሚየር ሊጉ ልምድ ያላቸውን አጥቂዎች ለማምጣት ጥረት እያደረገ እንደሆነ ይታወቃል። አርቢ ሌፕዚግ የመግዛት አማራጭ ባለው የውሰት ውል ታይለር ሞርተንን ለማስፈረም ለሊቨርፑል ይፋዊ ጥያቄ አቅርበዋል። የሊቨርፑል ምላሽ ይጠበቃል። ስካይ ስፖርት ጀርመኒ እንዳስነበበው ከሆነ ይህ ተጫዋች በተለይም በተጠናቀቀ የውድድር ዓመት በሃል ሲቲ በጣም አስደናቂ ጊዜን ያሳልፏል። በርካታ ፈላጊዎች ቢኖሩትም የአርቢ ሌፕዚግን ያህል ፍላጎት ያሳየ ክለብ የለም። የሊቨርፑል ምላሽ ይጠበቃል። ሊቨርፑሎች ግን አብዛኛውን ተጫዋቾቻቸውን ከመልቀቃቸው በፊት ቀደም ብለን እንዳልናችሁ በ pre-season ኡ መፈተሽ ይፈልጋሉ ነው የተባለው። በተለይም አርኔ ስሎት ለቡድኑ ገና አዲስ ናቸውና ብዙ ነገሮችን መመልከት ይፈልጋሉ። በእርግጥ ዋናውን ቡድን በደንብ ሊያውቁት ይችላሉ። ያው በምስሎች እንግዲህ የተደገፈ መረጃ ከክለቡ ሊቀርብላቸው ይችላል። የሊቨርፑልን ያለፈውን የውድድር ዓመት አብዛኛውን ጨዋታ ይመለከቱታል ተብሎ ነው የሚጠበቀው። ግን ታዳጊዎችን ደግሞ በደንብ ማየት ይፈልጋሉና ምናልባትም እነኚህ አይነት ዝውውሮች ከመፈጸማቸው በፊት የ pre-season ጨዋታዎች ላይ ሊመለከቷቸው ይችላል ተብሎ ነው የሚጠበቀው። ስካይ ጀርመኒ ግን አርቢ ሌፕዚግ አጥብቆ እየሰራ ነው ተብሏል። ሌላኛው የሊቨርፑሉ ኮዲ ጋክፖ ለኔዘርላንድ ብሔራዊ ቡድን አምስተኛ ግብ ላይ ደርሷል። የሚበለጠው በሮበን ቫንፐርሲ 9፣ ሽናይደር 8፣ ሮቢን ቫንፐርሲ 7፣ ቫን ኒስተልሮይ 7፣ ከዛ ከዴፓይ እኩል አምስት ግብ ያለው እንግዲህ በቀጣይ ይጠበቃል። ይህ ተጫዋች ምናልባትም የኔዘርላንድ ከፍተኛ ግብ አስቆጣሪም የመሆን አቅም ያለው ተጫዋች ነው። በሊቨርፑል ቤትም በአርኔ ስሎት ስር ይቀጥላል ተብለው ከሚጠበቁ ወይም ደግሞ እሳቸው የቡድኑ ቁልፍ ተጫዋች ይሆናል ብለው ከሚጠብቋቸው ተጫዋቾች አንደኛው ኮዲ ጋክፖ እንደሆነ ይታወቃል። ማንቸስተር ዩናይትድ ስኮት ማክቶሚኔ እና ሃሪ ማጓየርን ኮንትራት ለተጨማሪ አንድ ዓመት የማራዘም መብታቸውን ሊጠቀሙት ይችላሉ ነው የተባለው። እንደ ምክንያት የተጠቀሰውም ሁለቱ ተጫዋቾች በክረምቱ ወደ ሌላ ክለብ የማያቀኑ ከሆነና በክለቡ የሚቆዩ ከሆነ ማንቸስተር ዩናይትድ በ2025 የክረምት የዝውውር መስኮት ተጫዋቾቹን በነፃ ላለማጣት ሲል እነኝን ተጫዋቾች ኮንትራት ለማራዘም ይወስናል የተባለው። የሁለቱም ተጫዋቾች ኮንትራት አንድ ዓመት ነው የቀረው፣ ግን ማንቸስተር ዩናይትድ ለተጨማሪ አንድ ዓመት የማራዘም መብት አለው በአንቀጹ ላይ እና ይሄንን አንቀጽ active ያደርገዋል ተብሎ ነው የሚጠበቀው። ግን active የሚያደርገው እነኚህ ተጫዋቾች በዚህ የክረምት ዝውውር መስኮት ክለቡን የማይለቁ ከሆነ ነው። ካስታወሳችሁ ባለፈው ክረምት በተለይም ዌስትሃም ዩናይትድ ሁለቱንም ተጫዋቾች ለመውሰድ ከማንቸስተር ዩናይትድ ጋር ከፍተኛ ድርድር እያደረገ ነበር። በተለይም ስኮት ማክቶሚኔን የዴክላን ራይስ ተተኪ ለማድረግ እቅድ ተይዞ ነበረ። በኋላም ላይ በስምምነት አልተጠናቀቅም። ሃሪ ማጓየር ለማዘወር ደግሞ በዩናይትድ የሚከፈለው ሳምንታዊ ደሞዝ ለዌስትሃም ዩናይትድ ችግር እንደነበረበት ይታወቃልና ማንቸስተር ዩናይትዶች ግን በዚህ ክረምት ካለቀቋቸውም ለቀጣይ በነፃ ላለማጣት ኮንትራታቸውን ያራዝማሉ ተብሏል። ሊዮኔል ስካሎኒ የአርጀንቲና ብሔራዊ ቡድን ምድቡን ማለፏን ካረጋገጠች በኋላ በቀጣይ ወጣት ተጫዋቾች እድል ያገኛሉ ተብሏል። በተለይም የማንቸስተር ዩናይትዱ ተጫዋች አሌሃንድሮ ጋርናቾ ቀጣዩ ጨዋታ ላይ ቋሚ እንደሚሆን ነው እሳቸው የጠቆሙት። በአርጀንቲና ብሔራዊ ቡድን ውስጥ እሳቸውም በተለይም ከኮፓ አሜሪካ መጀመር በፊት እድል ማግኘት ያለባቸው ተጫዋቾች እድል እንሰጣለን ማለታቸው ይታወቃልና ቀጣይ ጨዋታ ላይ እድል ያላገኙ ተጫዋቾች እናሳትፋለን፣ ምክንያቱም እኔ እነርሱን መመልከት አለብኝ፣ እድሉም ስለሚገባቸው ነው ባሳዩት አቋም ብለዋል። ስለሆነም የማንቸስተር ዩናይትዱ ወጣቱ ተጫዋች አሌሃንድሮ ጋርናቾ ለአርጀንቲና ብሔራዊ ቡድን በምድቡ የመጨረሻ ጨዋታም ላይ የሚሳተፍ ነው የሚሆነው። ሌላኛው የማንቸስተር ዩናይትድ ታዳጊ ኮቢ ማይኖ በተለይም እግር ኳስ መጫወት እወዳለሁ፣ ስለዚህ ማንኛውም ሰው ተጠባባቂ ወንበር ላይ ተነስቶ መጫወትን ይሻልና እኔም በዛው ልክ እሻለሁኝ ብሏል። በተሰጠኝ እድል ለሀገሬ እንግሊዝም ሊሆን ይችላል አሊያም ለብሔራዊ ቡድኔ በእያንዳንዱ ደቂቃ የሚገባኝን ወይም የችሎታዬን ያህል አደርጋለሁ። መጫወት የሁሉም ተጫዋች ምኞት ነው እና ሁላችንም ዝግጁ ነን ለመጫወት። ስለሆነም ከተጠባባቂ ወንበርም ተነስተንም ቢሆን ለመጫወት ዝግጁ ነን ብሏል። በእንግሊዝ ብሔራዊ ቡድን ውስጥ በተለይም በምድቡ የነበረ የመጨረሻ ጨዋታ ላይ ተቀይሮ ገብቶ መጫወት ችሎ ነበረና በርካቶች አወድሰውታል። እንደውም ፋብሪዚዮ ሮማኖ በተጫዋቹ ላይ ያወጣውን ቁጥራዊ መረጃ በማለዳው ስፖርታዊ መረጃችን አጋርተናችሁ ነበረ። ሌላኛው ማንቸስተር ዩናይትድ በመጪዎቹ 14 ቀናት ውስጥ ሜሰን ግሪንውድን መሸጥ ካልቻሉ ለቅድመ ውድድር ዝግጅት ከቡድኑ ጋር ወደ አሜሪካ ይጓዛል ተብሎ ነው የሚጠበቀው። ያው ኮንትራቱ ላይ እንግዲህ አንድ ዓመት የማራዘም አንቀጽ እንዳለ ይታወቃል። በርካታ ድርድሮች እየተካሄዱ ነው። ላዚዮ፣ ዩቬንቱስ በተለይም የጣሊያን ክለቦች ድርድሮች እንደቀጠሉ ናቸው። ማንቸስተር ዩናይትድ ተጫዋቹን የመሸጥ እቅድ አላቸው። 40 ሚሊዮን ፓውንድ በቋሚ ዝውውር ነው መሸጥ የሚፈልጉት። እስካሁን አብዛኞቹ የውሰት ጥያቄና ከ40 ሚሊዮን ፓውንድ በታች ናቸው፣ ወይም ዩናይትድ ከሚፈልገው በታች ናቸው። ሐምሌ 1 ላይ የማንቸስተር ዩናይትዶች በኢትዮጵያን አቆጣጠር ማለት ነው ውድ ቤተሰቦቻችን ዝግጅታቸውን ይጀምራሉ። እስከዛ ድረስ ሜሰን ግሪንውድ በይፋ ማንቸስተር ዩናይትድ ለቆ ማይሄድ ከሆነም ድርድሮቹ እየቀጠሉ ግን ከዋናው ቡድን ጋር ለ pre-season ዝግጅት እንደሚጓዝ ነው የተገለጸው። በዚህ የክረምት እየሰማን የምንገኘው ከተጫዋች ዝውውር ጎን ለጎን በርካታ የስቴዲየም መግቢያ ትኬቶችን የጨመሩ ክለቦች እንዳሉ እየሰማን ነው። ተረኛው ማንቸስተር ዩናይትድ ሆኗል። ኦልትራፎርድን በአዲስ መልክ እየገነቡ የሚገኙት ሰር ጂም ራትክሊፍ የያዙትን ፕሮጀክት ለመደገፍና ገቢ ለማሰባሰብ ፈልገዋል። በዚህ ምክንያት የቀጣዩ ዓመት ወደ ስቴዲየም መግቢያ ትኬቶች ላይ ዋጋ ጭማሪ ሊደረግ እንደሆነ የሚጠቆመው። ከዚህ በፊት ሊቨርፑል እና አርሰናል ይህንን ነገር እንዳደረጉ ከፕሪሚየር ሊግ ክለቦች የሚታወቅ ነው። ሌላኛው የፕሪሚየር ሊጉ ክለብ ማንቸስተር ዩናይትድ በቀጣይ ኦልትራፎርድ ስቴዲየምን የስያሜ መብት ለመሸጥ በማሰብ ላይም ናቸው ተብሏል። ማንቸስተር ዩናይትዶች የኦልትራፎርድን የስም መብት ለመሸጥ ያሰቡት በቀጣይ ስቴዲየሙን ለማደስ ለሚደረገው ሌላ የገቢ ምንጭ ይሆናል ብለው ነው ከደጋፊዎች ከመግቢያ ትኬት ጭማሪ በተጨማሪ ማለት ነው። ማንቸስተር ዩናይትዶች የስቴዲየም መግቢያ ትኬትን ጭማሪና የስም ስያሜውን በመሸጥ ኦልትራፎርድን እጅግ ዘመናዊ በሆነ መንገድ መገንባት ይፈልጋሉ የተባለው የራትክሊፍ ፕሮጀክት በተለይም ደግሞ ዩናይትድን ለዘላቂነት ትልቅ መፍትሄና ትልቅ የሚባል ፕሮጀክት ነው ይዘው የመጡትና ምናልባትም ሜዳ ላይ ያለው ነገር እንዳይሳሳ እየሰጉ ነው በርካቶች። ከሜዳ ውጭ ያለው ኢንቨስትመንት ላይ ሰውየው ጠንከር ማለታቸውን ተከትሎ ከዚህ በፊት በተለይም የማንቸስተር ዩናይትድን የ training ማዕከል ማለት ነው ካሪንግተንን ለመገንባት 50 ሚሊዮን ፓውንድ እንዳወጡ ይታወቃል። አሁን ደግሞ ለኦልትራፎርድ እንደዚህ አይነት ፕሮጀክትን ጀምረዋል። የዩናይትድ ደጋፊዎች ግን አብዝተው የሚፈልጉት ሜዳ ላይ ጥራት ያላቸው ተጫዋቾች ፈርመው ቡድኑ በተለይም በሰር አሌክሳንደር ቻፕማን ፈርጉሰን ዘመን እንደነበረው ለፕሪሚየር ሊግ ዋንጫና ለአውሮፓ ሻምፒዮንስ ሊግ ተፎካካሪ እንዲሆን ነው። እንግዲህ የስቴዲየም ግንባታው በሚቀጥለው የውድድር ዓመት ይጀመራል ተብሎ ነው የሚጠበቀው። ሌላኛው የእንግሊዝ ፕሪሚየር ሊግ አሸናፊ ማንቸስተር ሲቲ እና የኤፍኤ ካፕ አሸናፊው ማንቸስተር ዩናይትድ የሚያገናኘው የእንግሊዝ ኮሚኒቲ ሺልድ ጨዋታ የሚደረግበት ቀን ታውቋል። በዚህ መሰረት የዘንድሮ የእንግሊዝ ኮሚኒቲ ሺልድ ካፕ ጨዋታ በዌምብሌ ስቴዲየም ቅዳሜ ነሐሴ 4 2016 በኢትዮጵያን አቆጣጠር ይደረጋል። ከጨዋታው አንድ ሳምንት በኋላ የእንግሊዝ ፕሪሚየር ሊግ የ2024/25 የውድድር ዘመን እንደሚጀመር ይታወቃል። ጨዋታውም 9 ሰዓት አሊያም 10 ሰዓት ሲል ይደረጋል ተብሎ ነው መርሃ ግብር የተያዘለት። ሚዲያ ላይ እንግዲህ በስፋት ዛሬ እየወጣ የሚገኘው ፉልሃምና እንደዚሁም ክሪስታል ፓላስ ይፋዊ ጥያቄ ለአርሰናል ማቅረባቸው ነው። በተለይም ኤሚል ስሚዝሮን ለማስፈረም ሁለቱም ይፋዊ ንግግር አድርገዋል ከአርሰናል ጋር። አርሰናል ለተጫዋቹ ዝውውር 40 ሚሊዮን ፓውንድ መጠየቁ ግን ለሁለቱ ክለቦች የሚበጅ ሆኖ አልተገኘም ነው የተባለው። በርካታ ማህበራዊ ትስስር ገጾች ዛሬ በይፋ ይዘውት ቢወጡ እነኚህ ክለቦች ግን በተለይም ፉልሃም እና ክሪስታል ፓላስ ተጫዋቹን ለማስፈረም 40 ሚሊዮን ፓውንድ ለአርሰናል ይከፍላሉ ተብሎ አይጠበቅም። ምናልባትም በሁለቱ ክለቦች መካከል በሚደረገው ድርድር ላይ አርሰናል የዋጋ ማሻሻያ የሚያደርግ ከሆነና ተጫዋቹ ወደ እነኚህ ክለቦች የማምራት ፍላጎቱ ታይቶ ዝውውሩ ሊፈጸም የሚችልበት እድል ካለ ካልሆነ በስተቀር 40 ሚሊዮን ፓውንድ በፉልሃም በክሪስታል ፓላስ በኩልም የመክፈል ፍላጎት የለም ነው የተባለው። ሌላኛው ዮሃን ጋርሲያም የእስፓኞል ቁጥር አንድ ግብ ጠባቂ እንደሆነ ይታወቃል። በተጠናቀቀው የውድድር ዓመት ዳግም ወደ ላሊጋ ሲያድጉ ኢስፓኞሎች የዚህ ግብ ጠባቂ ሚና ትልቅ ነበረ። አርሰናል ድርድር እያደረገ ነው ከኢስፓኞል ጋር የኤስፓኞሉን ቁጥር አንድ ግብ ጠባቂ ዮሃን ጋርሲያ ለማስፈረም ማለት ነው። በተለይም አሮን ራምስዴል በክረምቱ አርሰናል ይለቃል መባሉን ተከትሎ ለአርሰናል ሁለተኛ ግብ ጠባቂ ወይም ደግሞ ለዴቪድ ራያ ምትክ ይሆን ዘንድ ወይም ደግሞ ተጠባባቂ ይሆን ዘንድ የኢስፓኞሉን ቁጥር አንድ ግብ ጠባቂ ዮሃን ጋርሲያ ለማስፈረም ድርድር እየተደረገ ነው ተብሏል። በቀጣይ የሚጠበቅ ምላሽ አለ። በርካቶች ግን አርሰናል ይህን ተጫዋች ያገኙታል ተብሎ ነው የሚጠበቀው። በቀጣይ የድርድሩንም ውጤት ወይም ደግሞ update የተደረገ ነገር ካለ ይፋ እናደርግላችኋለን። አርሰናል የ pre-season ጨዋታዎችን በይፋ ለማድረግ ዛሬ ላይ ሆነን 32 ያህል ቀናቶች ብቻ ይቀሩታል።
የአርሰናል ደጋፊዎች በጉጉት የሚጠብቁት ነው ቡድናቸው ሲጫወት ለመመልከት። የአርሰናል ደጋፊዎች ግን በአውሮፓ ዋንጫው እየተዝናናችሁ ነው ወይንስ ቡድናችሁ ናፍቋችኋል? ሀሳባችሁን አጋሩን። ሌላው ከዝውውር ጋር በተያያዘ ፔድሮ ኔቶ በአርሰናል እንደሚፈለግ ይታወቃል። 60 ሚሊዮን ፓውንድ የሚጠጋ ገንዘብ በክለብ ወልቭስ በኩል ቀርቧል። ግን አሁን በአርሰናል የሚፈለገውን ፔድሮ ኔቶን ማንቸስተር ሲቲ፣ ቶትናም፣ ኒውካስል በራዳራቸው ውስጥ ከተዋል። እናም ወልቭስ እንግዲህ ጥሩ ጨረታ ያገኛል ተብሎ ነው የሚጠበቀው። አርሰናል በተለይም ደግሞ የቡካዮ ሳካን ሁለተኛ ሰው እያፈላለገ እንደሆነ ይታወቃልና ይህን ተጫዋች በማስፈረም ሂደት ላይ ሰሞኑንም ዝርዝር ውስጥ እንዳለ ጠቁመናችሁ ነበረ። ግን ከሌሎች የክለቦች በተለይም ከፕሪሚየር ሊግ ክለቦች ከቶትንሃምና ከኒውካስል ነው ከባድ ፉክክር የሚገጥመው። ሲቲ እንኳን ምናልባትም እንግዲህ በክረምቱ የሚለቀው ተጫዋች ካለ ብቻ ነው ይህ ተጫዋች ላይ አጥብቆ ይሰራበታል ተብሎ የሚጠበቀው። ግን ቶትንሃምና ኒውካስል የተጫዋች ዋነኛ ፈላጊ መሆናቸው ለአርሰናል ከበድ ሊለው ይችላል በዝውውር መስኮቱ። በእርግጥ አርሰናል ከሁለቱም ከቶትንሃም ከኒውካስል ዩናይትድም በዚህ ሰዓት ጥራት ያለው ቡድን ለተጫዋች ተመራጭ ነው። ግን ደግሞ ቋሚ 11 ውስጥ በተደጋጋሚ ከመካተት አንጻር የፔድሮ ኔቶ ውሳኔ የሚጠበቅ ነው የሚሆነው። 60 ሚሊዮን ፓውንድ ዝውውሩ ላይ የተለጠፈበት ነው። እስካሁን በራዳራቸው ውስጥ ወይም በዝውውር list ኣቸው ውስጥ ያካቱት እንጂ ይፋዊ ጥያቄ ለዚህ ተጫዋች ያቀረበ አንድም የፕሪሚየር ሊግ ክለብ የለም። ውድ ቤተሰቦቻችን ቃል ስፖርት የዜናው ቻናል ላይ ናችሁ። Like ማድረግ እንዳይረሳ፣ ሀሳብ አስተያየትም ካለ ልታጋሩን ትችላላችሁ። እንደዚሁም like አድርጉ፣ ለወዳጅ ዘመድ share አድርጉልን። ቃል ስፖርት የዜናው ቻናላችን ከ27 ሺህ በላይ subscriber አለው። ከቃል ስፖርት ዩቲዩብ ቻናል ውድ ቤተሰቦቻችን ከጥቂት ደቂቃዎች በኋላ በርከት ያሉ ተጨማሪ ስፖርታዊ መረጃዎችን ይዘን ዳግም የምንመለስ ነው የሚሆነው። ታገኙናላችሁ። Subscribe አድርጋችሁ የደወል ምልክቷን ከተጫናችሁ። ከእኛ ጋር ስለነበራችሁ ከልብ ነው የምናመሰግነው። በአውሮፓ ዋንጫና በኮፓ አሜሪካ ጨዋታዎች የአማረ ጊዜ እንድታሳልፉ ተመኝተን የአሁኑን ስፖርታዊ መረጃዎቻችንን እዚህ ጋር እንቋጭ። ሰናይ ጊዜ ይሆንላችሁ።